ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚዎች፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። በተለየ መንገድ በተለያዩ ርዕሶች የእግዚአብሔርን ቃል ለማጥናት በፊቱ በምናደርገው ቆይታ እስካሁን እንደተባረካችሁ ተስፋ እናደርጋለን። አሁን እያጠናን የምንገኘው የተከታታይ ጥናታችን ሀሳብ ከትንቢተ ኢሳይያስ መጽሐፍ በመነሳት ይሆናል። ትንቢተ ኢሳይያስን እያጠናን እንገኛለን። ትንቢተ ኢሳይያስ በመጽሐፍ ቅዱሳችን ከምናገኛቸው መጽሐፍት መካከል አንዱ ሲሆን በውስጡም ብዙ የሚያጽናኑ፣ የሚያበረታቱ እንደዚሁም የእግዚአብሔርን ሀሳብ በዚያን ጊዜ ለነበሩትና ደግሞም በዘመናት መካከል ተሻግሮ አሁንም ላለነው ለእኔና ለእናንተ የሚሆነውን የሚገልጥልን ነው። እግዚአብሔር ደግሞ በመንፈስ ቅዱሱ አማካኝነት እንዲያስተምረን ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። አንተ እየረዳህ እየደገፍክ በቃልህም ደግሞ ለመንገዳችን ብርሃንና መብራት እየሆንክልን ለዚህ ስላደረስከን ተመስገን። አሁንም ቃልህን ስናጠና በተለየ መንገድ እንድትባርከን እንጸልያለን። እውነተኛው የሰላም አለቃ አንተ እንደሆንክ አስተውለን ሰላም በጠፋበት ብዙ ጭንቀት፣ ችግር፣ ስቃይ፣ ግጭት፣ ጦርነት በበዛበት ዓለም ውስጥ ስንኖር ይህንን ያንተን ሰላም እንድታለማምደን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የዚህ የአምስተኛው ትምህርታችን ርዕስ እውነተኛው የሰላም አለቃ ይላል። ቀደም ያሉትን አራት የዚህን የኢሳይያስ መጽሐፍ ጥናት ክፍሎች ለማየት በድረ ገጻችን ወይም ደግሞ በዩቲዩብ እና በፌስቡክ የትንቢት ቃል የወንጌል አገልግሎት እንድትመለከቱ እንጋብዛችኋለን። ታዲያ በዚህ በአምስተኛው ትምህርታችን እውነተኛው የሰላም አለቃ የሚል ርዕስን የምናይ ይሆናል። ቀደም ብለን ያየነውን በመጠኑ ለመከለስ ያህል እንደምናስታውሰው በምዕራፍ ባለፈው ባጠናነው ምዕራፍ 7 ምዕራፍ 8 ላይ ንጉሥ እስራኤል በተለይም በደቡብ እስራኤል ማለትም በይሁዳ ላይ ከነገሰ በኋላ እንዴት በጣም አስቸጋሪ ጊዜ እንደነበረ፣ እሱም በእግዚአብሔር ላይ ያመፀ የክፋትን መንገድ የተከተለ ንጉሥ እንደነበር ተመልክተናል። እንዲያውም እግዚአብሔር በጸጋው ደግሞ ወደ እሱ መጥቶ እድል በሰጠው ጊዜ ምሕረትን ሊያደርግለት እንደገና ሊመልሰው እድል በሰጠውም ጊዜ እድሉን እንዳልተጠቀመ አይተናል። እድሉን ባልተጠቀመበትም ጊዜ ግን አሁንም እግዚአብሔር ባለጸጋው አምላክ እንደገና በጣም የሚያጽናና መልእክትን ሰጥቶ እንደነበር ተመልክተናል። እንግዲህ የዛ መልእክት ቅጣይ ነው በዚህ ቦታ ላይ የምንመለከተው። በተለይ ከምዕራፍ 9 እስከ 12 ያለውን ክፍል ስንመለከት ይህ በዛን ጊዜ የነበረው ውድቀት እግዚአብሔርን የበለጠውን ትልቁን የሰውን ልጅ እውነተኛና ትክክለኛ ችግር ይኸውም የኃጢአትን ችግር የሚፈታውን የእሱን እቅድ እንዴት እንደሚያከናውን ለባሪያው የገለጸበት ክፍል ነው። እንግዲህ ለዚህ ነው በምዕራፍ 9 እስከ 12 ስንመለከት መሲህ እንዳለ እናያለን። ከይሁዳና ከእስራኤል አመፅ አንጻር ደግሞ የዚህ መሲህ አገልግሎት ተገልጦ እናያለን። ያ መሆኑ ብቻ አይደለም፣ እንደገና ደግሞ ይህ መሲህ ሌላ ማንም ሳይሆን ጌታችን ኢየሱስ ክርስቶስ እንደሆነ እናያለን። ኃጢአትን ሊኮንና የእግዚአብሔርን ሕዝብ ሊወቅስ ጌታችን ወደ ምድር እንደመጣ ትንቢቱንም ደግሞ እንደፈጸመ እናጠናለን። ከዚህም ይልቅ እንደውም የበለጠ ሕዝቡን ሊያጽናናና እውነቱን ሊገልጥ እንደዚሁም ጌታችን ሊያድን እንደመጣም ከዚሁ እንረዳለን ማለት ነው። እንግዲህ ይህንን ጌታችንን ኢሳይያስ ይገልጠዋል በዚህ መልእክቱ። ኢሳይያስ ኢየሱስን በእነዚህ ምዕራፎች እንዴት እንዳስተዋወቀው ደግሞ እናጠናለን ማለት ነው። በቅድሚያ የገሊላ ብርሃን፣ በገሊላ ብርሃን እንደሚበራ በጨለማ የሄደ ሕዝብ ታላቅ ብርሃን እንደሚናይ የተናገረበትን ክፍል እናያለን። ኢሳይያስ ምዕራፍ 9 ከቁጥር 1 እስከ 5። ቀጥለን ደግሞ በስጦታ የተበረከተውን ተሰጠን የተባለውን ሕፃን ወንድ ልጅ እንመለከታለን በኢሳይያስ ምዕራፍ 9 ከቁጥር 6 እስከ 7። ከዛም በመቀጠል ከኢሳይያስ ምዕራፍ 9 ከቁጥር 8 ጀምሮ ደግሞ እስከ ምዕራፍ 10 ቁጥር 34 ድረስ የቅጣት በትር እግዚአብሔር አድርጎ የተጠቀመበትን የአሦርን መንግስት የምናይ ይሆናል። ከዚያም በዛም ውስጥ ቢሆን እግዚአብሔር ሕዝቡን እንደማይተው፣ ቅሬታውን እንደሚጎበኝ፣ የእሴይ ስር እንደሚወጣ፣ ይኸው የሚበቅለው የእሴይ ስር ጌታችን ኢየሱስ ክርስቶስ እንደሆነ እናያለን። በመጨረሻም እሱ ደግሞ አዳኛችን እንደሆነ፣ የሚታደገን የሚያድነን እሱ እንደሆነ የምንመለከት ይሆናል። እንግዲህ እነዚህን አምስት ዋና ሀሳቦች ወደ ውስጥ ገብተን ስንመለከት አንድ ባንድ የመጀመሪያ ላይ የምናገኘው የገሊላ ብርሃን ወይም በገሊላ ስለበራው ብርሃን ነው። ይህንንም እንግዲህ በማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ታላቅ ብርሃን አየ፣ በሞት ጥላ አገሩም ለሆነ ወይም ለኖሩ ብርሃን ወጣላቸው የሚል ተጽፎ እናገኛለን። እንግዲህ የእስራኤልን ካርታ ወይም ደግሞ የዛን አካባቢ ካርታ በዚህ በስዕሉ ላይ የተቀመጠውን ስንመለከት በዛብሎን በንፍታሌም እንግዲህ ወደ ሰሜን ጠጋ ባሉት በእነዚህ አካባቢዎች እንዴት የአሦር ጥቃት ከላይ ጀምሮ እንደመጣና እነዚህንም ደግሞ አጥቅቷቸው እንደነበር እናያለን። ምክንያቱም ባለፈው ስናጠና እንደምታስታውሱት የሰሜኑ የእስራኤል መንግስት ወይም እስራኤል በመባል የሚታወቀውና እንደገና ደግሞ ሶሪያዎች አንድ ላይ በመሆን የመጣባቸውን የአሦርን መንግስት ለመቋቋም ነበረ ጥምረት የፈጠሩት እና የደቡቡንም የይሁዳን መንግስት ወደ ራሳቸው ሊያስገቡ የፈለጉት። የይሁዳ መንግስት ግን ያን ለማድረግ አልፈለገም። ይልቁንም እነሱ ከፈሩት ከአሦር ጋር በመተባበር እንደቆመ እናያለን። እናም አሦር ምንድን ነው ያደረገው? እነዚህን በእሱ ላይ ያመጹበትን ቀድሞ እንደመታ እናያለን። ሲመጣም ደግሞ በሰሜን ያለውን መንግስት ቀድሞ እንዳገኘ ከዚህ ካርታ ማየት እንችላለን። እና መጀመሪያ አሦር ሲመጣ የመታው የወሰደው ከሰሜን አካባቢ የነበሩትን በገሊላ ባህር አካባቢ የነበረውን የንፍታሌምን የዛብሎንን ነገድ ነበረ። የሚገርመው ታዲያ ምንድን ነው? የአኻዝን ጥያቄ ተከትሎ ይሄ ንጉስ በጣዖት አምልኮ ጨለማ ውስጥ ነበረች ምድሪቱ። ስለዚህም በጨለማ ውስጥ ሆነው በመጀመሪያ የሚመለከቱት ብርሃን የመሲሁ ብርሃን፣ ለወደፊት ሊመጣ ያለው የመሲሁ ብርሃን እንደሆነ እንግዲህ እናያለን ማለት ነው። በእርግጥም ጌታችን ኢየሱስ ክርስቶስ ደግሞ አገልግሎቱን የጀመረው በዚሁ በገሊላ ባህር አካባቢ እንደሆነ ደግሞ ስናስብ በእርግጥም ይህ አስቀድሞ የተነገረው ትንቢት እንዴት በገሊላ አካባቢ በዛ በንፍታሌም ዛብሎን ነገድ በነገሱ ነገድ በሰፈሩበት አካባቢ እንዴት ጌታችን ኢየሱስ ክርስቶስ ብዙ አገልግሎት እንደፈጸመ እናያለን። ለዚህ ነው እንግዲህ ማቴዎስም በምዕራፍ 4 ቁጥር 16 ጌታችን ኢየሱስ ክርስቶስ በገሊላ አካባቢ አገልግሎቱን ሲጀምር ሳለ ቀድሞ በኢሳይያስ የተነገረውን ትንቢት በማሰብ የጻፈው። አሃ ለካስ በጨለማ የሄደ ሕዝብ የተባለው በዚህ የሚኖረው ሕዝብ ብርሃን ያያል የተባለው ይሄው ብርሃኑ መጣ፣ ትንቢቱ ተፈጸመ ብሎ ማቴዎስ እንደጻፈ እናያለን። በእርግጥም ጌታችን ኢየሱስ ክርስቶስ ሕዝቡን በማገልገል አብዛኛውን ጊዜ ያሳለፈው በገሊላ ባህር አጠገብ እንደነበር እናያለን። እንግዲህ ይህ አንዱ ስለ መሲሁ ቀድሞ የተነገረው ትንቢት የተፈጸመበትን አኳኋን የሚያሳየን ጥቅስ ነው። ያም ብቻ አይደለም፣ ደግሞ ስለተበረከተ በስጦታ መልክ ስለተበረከተ ተሰጠን ስለተባለ ሕፃን ይናገራል። በተለይ በኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደዚህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶታልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ የተነገረለትን ጌታችን ኢየሱስ ክርስቶስን እናያለን። እንግዲህ ስለመወለዱ አስቀድሞ የተነገረለት ይህ ሕፃን ከጌታችን ከኢየሱስ ውጪ ማንም ሊሆን እንደማይችል መገመት አይከብድም። ግን ስሙ ደግሞ እንዲህ ነው የተባለለትን ደግሞ እንመልከት።
ምንድን ነው የተባለው? ድንቅ መካር ይባላል። የመጀመሪያው ስሙ በሚገባ የሚመራ ጠቢብ መሪ። ይህ ስም በተመሳሳይ ለሶምሶን ወላጆች ጉብኝት ባደረገ ጊዜ እግዚአብሔር መልአክ ያውም ጌታችን ኢየሱስ ክርስቶስ ራሱ መጠሪያው ሆኖ ነበር። ስምህ በሚለው ጊዜ ስሙ ግሩም እንደሆነ ያ የመጣው መልአክ ተናግሮ ነበር። እናም ይሄ ደግሞ ጌታችን ኢየሱስ ክርስቶስን የሚያሳይ እንደሆነ እናያለን። ያም ብቻ አይደለም፣ ድንቅ መካሪ መሆኑ ብቻ ሳይሆን፣ ሐሳብ ያለው ብቻ ሳይሆን ደግሞ ኃያል አምላክ፣ ጉልበት ያለው፣ የሚያውቀውን በጥበብ በእውቀት የሚያውቀውን ያንን ደግሞ በተግባር መለወጥ የሚችልበት ጉልበት ያለው እንደሆነ ደግሞ እዚህ ጋር ተጽፏል። እርሱ የተገለጠው መለኮት ነው። ኃይለኛና ጉልበታም ጀግና ነው። ዮሐንስ ወንጌል 1:1 ላይ፣ አንደኛ ዮሐንስ 5:20 ላይ ይህን ሐሳብ የሚያጸናልንን ክፍል እናገኛለን። ስለዚህ እንግዲህ እሱ ዝም ብሎ ጥበብ ብቻ አይደለም ያለው፣ እውቀት ብቻ አይደለም ያለው፣ ደግሞ ምን አለው? ብርታት አለው፣ ጉልበት አለው፣ ኃይል አለው። ሊያውም የኃያል አምላክ ጉልበት የተባለለት ጉልበት ያለው እንደሆነ እናያለን። እንግዲህ በመጨረሻ ደግሞ ምንድን ነው የሚለው? የዘላለም አባት። ጌታችን ኢየሱስ ክርስቶስ ዘላለማዊ እንዲሁም እነርሱን በዓለም ያለውን ሁሉ መኖሪያቸውን የሰራ የሰው ልጆች ሁሉ አባት ነው። እንግዲህ ፍቅሩ ዘላለማዊ ነው። መጠለያነቱ መጠጊያነቱ ዘላለማዊ እንደሆነ ከዚህ እንረዳለን። እንግዲህ እነዚህ ሲጨመቁ ነው ድንቅ መካሪነቱ፣ ጥበቡ፣ ኃያል አምላክነቱ፣ ጉልበቱ፣ እንደዚሁም ደግሞ የዘላለም አባትነቱ፣ ርኅራኄው፣ ፍቅሩና እንክብካቤው እነዚህ አንድ ላይ ሲመጡ እሱ የሚሰጠንን ሰላም ያበረክቱልናል። ለዚህ ነው እሱ የሰላም አለቃ የተባለው። ኢየሱስ ዘላለማዊ እንዲሁም እነርሱንና መኖሪያቸውን የሰራው ይሄ ጌታ የሰላም አለቃ ነው። ኢየሱስ በምድር ሰላምን ሊያወርድ የመጣ ጻድቅ ንጉሥ እንደሆነ ቃሉ በተደጋጋሚ ይመሰክርልናል። እንግዲህ ይህንን በምዕራፍ 9 ላይ ካነበብን በኋላ አሁን እንግዲህ እግዚአብሔር የሚያደርገውን ነገር ሕዝቡ በኃጢአታቸው ውስጥ እንደዛ ተጨማልቀውና ስሜታቸው ደንዝዞ ለእግዚአብሔር ምላሽ መስጠት በከበዳቸው ጊዜ እንኳን እግዚአብሔር አሁንም እነሱን ለማንቃት ደግሞ ሌላ አይነት አቅጣጫን ሲከተል እናያለን። ምንድን ነው ያለ እንደሆነ በዚህ ሁሉ እንኳን ቁጣው አልተመለሰም፣ እጁን ገና ተዘርግታ ትኖራለች ይላል በኢሳይያስ ምዕራፍ 9 ቁጥር 12። ሕዝቡን ለመመለስ እግዚአብሔር ከክፋታቸው የተነሳ ሕዝቡን በበትር መቅጣት ነበረበት። ይህም ማለት ከኃጢአታቸው ተመልሰው ወደ እርሱ ይመጡ ዘንድ መከራን እንዲቀበሉ እግዚአብሔር ይፈቅዳል ማለት ነው። እነዚህ መከራዎች ደግሞ በአራት ደረጃዎች ነበር የደረሱባቸው። ይህንን ነው እንግዲህ በዚህ በኢሳይያስ ላይ ተዘርዝሮ የምናገኘው። እንግዲህ በመጀመሪያ ምዕራፍ 9 ከቁጥር 8 እስከ 12 ስናነብ ሳለ በምድራቸው ላይ ጦርነት እንደሚነሳ እግዚአብሔር ሲናገር እናያለን። እንደገና ደግሞ የክፉ ነገስታትንም ውድቀት እግዚአብሔር ይናገራል። አይቀጥሉም፣ እንደዚህ ህዝቡን እንዳሰቃዩ፣ ክፋትን እንደተለማመዱ፣ ህዝቡንም ደግሞ ወደ ክፋት ለማስገባት እንደጣሩ አይቀጥሉም፣ ነገር ግን ወደ ውድቀታቸው እንደሚመጡ ይናገራል። ከዛም በመቀጠል ደግሞ የምድሪቱ ጥፋት ወይም ደግሞ ረሃብ በምድሪቱ ላይ እንደሚሆን ይናገራል ማለት ነው። በመጨረሻም ቅን የማይፈርዱ ፈራጆች፣ ነገስታቱ ብቻ አይደሉም፣ በማንኛውም የፍርድ ወንበር የሚቀመጡት እነዛ በቅን እስካልፈረዱ ድረስ ውድቀት እንደሚገጥማቸው ምዕራፍ 10 ከቁጥር 1 እስከ 14 ይናገራል። እንግዲህ ህዝቡ በንስሐ ተመልሰው ቢሆን ኖሮ ወገኖቼ መከራዎቹ ያበቁ ነበር። ምክንያቱም እግዚአብሔር በቃሉ ተናግሯል። እነዚህን ሁሉ ነገሮች የሚፈቅደው ቆንጠጥ የሚያደርገን ወደ ራሱ ሊመልሰን ነው። ወደ እሳቢያችን እንድንመጣ ሊያደርገን ነው። ከክፉ መንገዳችን እንድንመለስ በፍቅሩ ገመድ ሊስበን ነው። ስለዚህ በንስሐ እንዲመለሱ ነበር ለእስራኤሎችም ይህንን ያደረገው፣ በተለይ ለይሁዳ። እግዚአብሔር ለእስራኤላውያን ለመታዘዝ ወይም ላለመታዘዝ የምርጫ ነፃነትን ሰጥቷቸው ነበር። እኛም ዛሬ ይህንን ውሳኔ እንድናደርግ እግዚአብሔር ይፈቅዳል። ምናልባት አንዳንዶች ብዙ ጊዜ የምንጠይቀው ጥያቄ ለምን እግዚአብሔር እንደዚህ ያደርጋል? በቃ ትክክለኛው እንድንመርጥ ብቻ አድርጎ ለምን አይፈጥረንም? ለምን ወደ መጥፎ እንድናይ ያደርጋል? ለምን ይሄና ያ እንላለን። ነገር ግን እግዚአብሔር የምርጫችንን ነፃነት የሚጠብቅ አምላክ ነው። ለዛም ነው እንግዲህ እንደ ሮቦት ያሉ የተሞሉ ግዑዛን ፍጡራንን ሳይሆን የፈለገው ማሰብና መምረጥ የምንችለውን እኛን ወደ እቅፉ ሊያስገባ የወደደው። እንግዲህ እግዚአብሔር ለእስራኤላውያን ምርጫ እንደሰጣቸው ለእኛም ሰጥቶናል። እግዚአብሔር ደግሞ በጥበቡ አለመታዘዛችንን የእነሱንም መዘዞች ሁሉ እንድናስተውልና ወደ እርሱ እንድንመለስ የሚያደርገንን ፈተናዎችን በሕይወታችን እንደሚፈቅድ ከዚህ እንማራለን ማለት ነው። እርግጥ ነው ጦርነት፣ ስቃይ፣ ጭቆና፣ ኃይልን መቀማትና ክብርን በሕዝብ ዘንድ ማጣት ወደ ንስሐ ይመጡ ዘንድ በማይታገሱ ሰዎች ላይ የሚደርሱ ከባድ ቅጣቶች ናቸው። በስሜ የነበሩት 10ሩ ነገዶች ከተሞቻቸውን ባድማ አድርገው በእግዚአብሔር መካከል ቢበተኑ፣ ምድራቸው በተደጋጋሚ በሌሎች ሕዝቦች ቢመታም፣ ኢየሩሳሌም እንኳን ውድቀት ብቻ ቢቀራትም፣ ይሁዳ ሊማረክ ቢቃረብም፣ የተስፋዋ ምድር ግን ለዘላለም እንደተተወች አልቀረችም። ስለዚህ እንግዲህ እግዚአብሔር እጁ እንደሚያስገባ ከዚህ እንረዳለን። እንግዲህ ከዚህ በኋላ ነው እንግዲህ በኢሳይያስ ምዕራፍ 11 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ተብሎ የተጻፈው። እንግዲህ ያ ሁሉ ውድቀት ውስጥ ህዝቡ የወደቀም ቢሆን እግዚአብሔር ግን አሁንም ቢሆን ተስፋ በሚሰጥ መልእክት ህዝቡን ሲገናኝ እናያለን። እንግዲህ ከእሴይ ዘንድ በትር ይወጣል ደግሞ ከስሩ ቁጥቋጦ ያፈራል የሚለው ከዚህ አንጻር የሚታየው ነው። የእሴይ ሰር ወይም ስር የሚለው ሐረግ መሲሁ ከዳዊት ወይም ከእሴይ ልጅ ዘር እንደሚወለድ የሚገልጽ ነው። ለዚህ ነው ኢየሱስ ራሱን የዳዊት ስርና ዘር ብሎ በተደጋጋሚ በቃሉ ውስጥ ሲጠራ የምናገኘው። ምክንያቱም አስቀድሞ በትንቢት የተነገረው ይፈጸም ዘንድ ነውና። ከኢየሱስ ግቦች አንዱ የነበረው ለኃጢአት፣ ለክህደትና ለአመፅ መጨረሻ ማምጣት እንዲሁም ዘላቂ ሰላምን ማስፈን ነው። ይህ ደግሞ የመጀመሪያው በአገልግሎቱ በሞቱና በትንሣኤው በንግስናው ያከናወነው ነው። ነገር ግን እስካሁን ወደ ፍጻሜ እንዳልመጣ ደግሞ እንመለከታለን። ላምና ድብ አብረው ይሰማራሉ ይላል። ግልገሎቻቸውን በአንድነት ያርፋሉ። አንበሳም እንደ በሬ ገለባን ይበላል። የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጭናል። ይህ ትንቢት ነው ወገኖች። ይህ ትንቢት ደግሞ ፍጻሜን እየጠበቅን ሳለን እየተጠባበቅን ከየት እንዳለንም ደግሞ ልናስተውል ያስፈልጋል። ይህንን በመጠባበቅ እንድንኖር ተጠርተናልና እንግዲህ ጌታችን ይህንን በተመለከተ የሰጠንን ነገር በደንብ በምናስተውልበት ጊዜ እሱ በስራ ላይ እንደሆነ እናስተውላለን። እንግዲህ በመጨረሻ ጌታችን በዚህ ክፍል ላይ የቀረበበት መግለጫ ደግሞ አዳኝ የሚለው ነው። በተለይም በኢሳይያስ ምዕራፍ 12 ቁጥር 2 ላይ እነሆ አምላክ መድኃኒቴ ነው፣ ጌታ እግዚአብሔር ኃይሌና ዝማሬ ነው፣ መድኃኒቴም ሆኗልና በእርሱ ታምኜ አልፈራም ትላለህ ይላል። እንግዲህ መልአኩ መሲህ ተብሎ እንደሚጠራ ለማርያምና ለዮሴፍ ነገራቸው ጌታችን በተወለደ ጊዜ። ይህም እግዚአብሔር ደህንነቴ መድኃኒቴ ነው ማለት እንደሆነም ከጥቅሶቹ እንረዳለን። በኢሳይያስ ምዕራፍ 12 ኢሳይያስ አዳኙን አዳኛችንን ያወደሰበት የምስጋና መዝሙር ነው። እኛም ሙሴ ቀይ ባህር እንደተሻገሩ የዘመረውን የድል ዝማሬ በማስታወስ ያደረገውን ሁሉ በአሕዛብ መካከል እንድንናገር ያበረታታናል ማለት ነው። በራእይ ምዕራፍ 15ም እንዲሁ የድል ዝማሬ ይገኛል። በዚያም 144 ሺዎቹ በሚያስደንቅ ሁኔታ ተመሳሳይ መዝሙር ለጌታችን ያቀርቡለታል። ኢየሱስ የደህንነት ብቸኛው መንገድ ነው። በጥቂት ጊዜያትም ውስጥ የእኛ ዝማሬ ይሆናል። በአንድነትም የእግዚአብሔርን ባሪያ ሙሴን ቅኔንና የበጉን ቅኔን እኛም አብረን እንቀኛለን ማለት ነው። እንግዲህ ይሄ ነው በጌታችን በኢየሱስ ክርስቶስ የተገኘው ድልና ሰላም። ኢየሱስ ክርስቶስ የሰላም አለቃ ነው። እንዳየነው በኢሳይያስ 9:6 ለምድርና ለሰማይ ኃጢአት ያጠፋውን ሰላም፣ ያ ሰላም የተወሰደበትን ኃጢአት የማስወገድ እንደዚሁም ደግሞ የመመለስ ተልእኮ ነበረው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ ይላል በሮሜ ምዕራፍ 5 ቁጥር 1 ላይ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። ማንም ኃጢአቱን ትቶ ለክርስቶስ ፍቅር ልቡን ቢከፍት የሰማያዊው ሰላም ተቋዳሽ እንደሚሆን ቃሉ ወይም ደግሞ ይህ የትንቢት ቃል ይናገራል። ስለዚህ እንግዲህ ዛሬ ቆም ብለን ልናስብ የሚገባን ነገር ቢኖር እንዲህ ሰላም ብርቅ በሆነበት፣ በየቦታው ብዙ ግጭት፣ ጠብ፣ ንትርክ በበዛበት ጊዜ የሰላማችን ምንጭ ወደ ሆነው ወደ ጌታ እንድንመለከት፣ እሱም ደግሞ በእኛ ውስጥ እንዲሰራ እንድንፈቅድለት ያስፈልጋል። እንግዲህ ያን ጊዜ ነው የእግዚአብሔር ሰላም ውስጣችንን ሲሞላው፣ የእሱ ሰላም ሲኖረን፣ እንደዚሁም ደግሞ ያንን የእሱን ሰላም ለሌሎች በማዳረስ በሰላም የምንኖረው። እንግዲህ ይህን እንድናደርግ እግዚአብሔር እንዲረዳን ጸሎቴ ነው። እንጸልያለን። እግዚአብሔር ሆይ እናመሰግናለን፣ አንተ ሰላማችን ስለሆንክ። አሁንም እስከ መጨረሻው በአንተ ሰላም የተጠበቀ ልብ ስጠን። ስለሰማህን ተመስገን። ቃልህን ለሌሎች እንድናካፍል እርዳን። ስለ ሁሉ እንጠይቅሃለን በጌታ በኢየሱስ ክርስቶስ ስም፣ አሜን።